ቤተሰቦች እንደምናላችሁ። እንግዲህ በእናንተው ጥያቄ ይህንን ስለ vitamin supplements በተለያየ መንገድ ጠይቃችሁኛልና እስከዛሬ ድረስ በዚህ አቅጣጫ ሰፊ research እያደረኩ ስለነበረ በበቂ መንገድ ይሄንን የ vitamin supplements አንዳንድ የሚያስፈልጉንን supplement ኦች ተናግሬባቸው አላቅ ይሆናል። አንድ ሁለት ሶስት አራት ቪዲዮ ሰርቻለሁ። ግን ይሄ ዛሬ extensive የሆነ ለብቻው ለአፍሪካውያን በተለይ ደግሞ ለኢትዮጵያውያንና ለኤርትራውያን የሚያስፈልጉ ቫይታሚኖች አሉ። አንዱም ትልቁ ነገር የቆዳችን መጥቆር በተፈጥሯችን ያለው melanin level ኣችን ከፍተኛ ስለሚሆን ከዛ ጋር በተያያዘ ለተለያየ አይነት ቫይታሚን እጥረት እንዲያጋጥመን ይሆናል ማለት ነው። ሌላው ደግሞ የአመጋገባችን ሁኔታ ራሱ በራሱ ደግሞ በአጠቃላይ በተለይ ከኢትዮጵያ ውጭ ወጥተን የምንኖር ኢትዮጵያውያን እና ኤርትራውያን የአመጋገባችን ሁኔታ ለብዙ ለቫይታሚንና mineral deficiency እንድንጋለጥ አድርጎናል ማለት ነው። ሌላው ደግሞ እንግዲህ በተፈጥሮ ደግሞ አብዛኛው በአፍሪካ ወይ ደግሞ በኢትዮጵያ ላይ አሁን እየተስፋፋ የመጣው የ diabetics እና የ blood pressure በሽታዎች በራሳቸው underlying condition ኣቸውም ደግሞ inflammation ስለሆነ ያ ደግሞ በበቂ ሁኔታ ከምንበላው ምግብ በበቂ ሁኔታ የሚያስፈልጉንን ቫይታሚኖች እና እንዲሁም ደግሞ ሚኔራሎች ስለማናገኝ ከዛ የተነሳ ለተለያየ አይነት በሽታዎች ልንጋለጥ እንችላለን ማለት ነው። በአራተኛ ደረጃ ደግሞ ራሱ የ genetic makeup ኣችን ማለት ነው፣ ጂናችን ራሱ የኛ origin African origin ስለሆነ በተለያየ gene variation ምክንያት የምንወስደውን ቫይታሚኖች ሆነ ሚኔራሎች በበቂ ሁኔታ ወደ ሰውነታችን ለመምጠጥ ያለን ነገር እምብዛም ስለሆነ ከዛ የተነሳ ተጨማሪ የሆነ supplement ግዴታ ከምግብ ባሻገር ያስፈልጋል ማለት ነው። እንዲህ በማድረግ በሰውነታችን የሚያስፈልጉ ወሳኝ ወሳኝ የሆኑ disease process ኦችን diabetic ያለ፣ እንደ arthritis ያለ፣ ሌሎችም አይነት የ disease ሁኔታዎች ላይ በተለይ በተለይ በኢትዮጵያና በአፍሪካውያን ላይ ገኖ የሚታዩ ተስፋፍቶ የሚታዩ በሽታዎችን መልሶ ለመቀልበስ ባለው process ውስጥ በጣም ትልቅ ጥቅም እንዳላቸው እንግዲህ በብዙ ጥናት እያየን ነው። እንግዲህ በዛሬው ቪዲዮዬ ላንሳላችሁ ሞክረው ነገር ይሄ እነዚህ ማሳያችሁ ስድስትና አምስት ቫይታሚኖችና supplement ኦች እንደ ተጨማሪ ግድ ያስፈልጉናል እና ያንን ደግሞ የምናደርግበት ምክንያቶቹ ነግራችኋለሁ። በተጨማሪ ደግሞ እንዴት ነው የምንመርጣቸው? ለምሳሌ ገበያ ላይ ብዙ እንዳሸን የፈሉ ቫይታሚኖች supplement ኦች አሉና እነዛ መርጣችሁ ለምን ምንድን ነው ምክንያቱ መስፈሪያው ምንድን ነው የሚለውን ነገር ወደኋላ ቆይታችሁ እንድታዳምጡ በጣም ወሳኝ ስለሆነ ማለት ነው። ምክንያቱም ወጥታችሁ ስትሄዱ የትኛውን ልግዛ፣ የትኛው brand ነው ምናምን እንላለን እና የትኛውን አድርገን ኩልል አድርገን የምናወጣበት መንገድ ነግራችኋለሁ። ከዛ በተጨማሪ ደግሞ እኔም በራሴ አንድ ዓመት ተኩል ሙሉ በቫይታሚን supplement አንጻር ያረጋቸው የነበሩትን ነገሮች አንድ highlight ልሰጣችሁ ሞክራለሁ። ተመልሼ እመጣለሁ። እንግዲህ ስሜ ዶክተር ዳኒ ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ nutrition expert ነኝ። እንዲህ የመሰለውን quality የሆነ በብዙ ትጋት በጤና በ research ላይ የተመሰረቱ የጤና information ኦች የሚቀርቡበት ቻናል ስለሆነ አብዛኞቻችሁ መታችሁ subscribe ያላደረጋችሁ please subscribe በማድረግ ቤተሰብ ሁኑና የበለጠ ህዝቤን ኤርትራውያንና ኢትዮጵያውያንን እንዳገለግል more መልእክቴ ለሰዎች እንዲደርስ እየተባበራችሁ ስላላችሁ እጅግ አድርጌ አመሰግናለሁ። መታችሁ ደግሞ እንደዚህ የመሰለውን quality ቪዲዮ ከወዳችሁ ደግሞ like ሳታደርጉ አትውጡ። እንዲህ በምታደርጉበት ጊዜ ከኔ ጋርም ደግሞ እንደዚሁ የዩቲዩብ አልጎሪዝሙ ለብዙ ሰዎች ይሄ መልእክቱ እንዲደርስ ይሆናል ማለት ነው። እንግዲህ ወደ ቁም ነገሩ ስንመጣ የመጀመሪያ አብዛኛው ኢትዮጵያዊ ግዴታ በቀን በቀን መውሰድ ያለበት ቫይታሚን ቫይታሚን ዲ ነው። ቫይታሚን ዲ እንደው ወደ ከ100 በላይ የሚሆኑ በሰውነታችን የሚጠቅሙ ብዙ ነገሮች ቢኖሩትም ግን ከሁሉ በላይ ለ bone ኣችን ወይ ደግሞ ለአጥንታችን ጥንካሬ፣ ለ immune system ኣችን፣ በሰውነታችን ላለ አሁን ለምሳሌ ብዙ ጊዜ ሰዎች diabetic ከመሆናቸው በፊት መጀመሪያ የቫይታሚን deficient ነው የሚሆኑትና ከዛ አንጻር ይሄ የለበስነው ቆዳ ማለት በሰውነታችን ያለው ቆዳ በከፍተኛ ሜላኒን ስላለበት በቆዳችን ስር ቫይታሚን ዲ በሚገባ እንዲመረት ስለማይሆን ግዴታ ምንም እንኳን ፀሐይ ላይ ወጥተን እንኳን 2 ሰዓት ብንቆይም ያንን በቂ የሆነ ሰውነታችን በሚያስፈልገው መጠን ቫይታሚን ዲ ሰውነታችን ማምረት ስለማይችል ከዚህ የተነሳ ግዴታ ይህንን supplement መውሰድ ያስፈልገናል ማለት ነው። በተለይ በተለይ ደግሞ እንደምታውቁት ከአገር ውጭ ወጥተን ደግሞ ያለንበት geographical location ራሱ የ ultraviolet B በቂ ስለማናገኝ አብዛኛው ደግሞ ስራዎቻችን ቤት ውስጥ ስለሚሆኑ ወጥተን እንኳን 1 ሰዓት 2 ሰዓት እንኳን ወደ ውጭ ለመውጣት ጊዜ ላናገኝ እንችላለን። እንደገና ደግሞ አንዳንድ ጊዜ weather ኡም ሲቀየር በዛው መልኩ እንደዛ ይሆናል ማለት ነው። በተረፈ ስለዚህ በ normal recommendation ኑ ከ600 እስከ 800 international unit ወይ ደግሞ ከ15 እስከ 20 microgram per day መውሰድ አለብን ነው እንግዲህ ጄኔራሉ። አሁን ለእኛ ለአፍሪካውያን እንደው ሂዱ አብዛኛው ኢትዮጵያዊ ብጠይቁት ደሙ ቢለካ የቫይታሚን D deficiency ው በጣም ማለት level ኡ በጣም low ነው ወይ ደግሞ deficient ነው። ስለዚህ ለእኛ አሁን በየቀኑ ለምሳሌ ወደ 2000 international unit እስከ 5000 አለኝ ቤቴ። እሱን በ500 ሚሊግራም በየቀኑ ወስዳለሁ ማለት ነው። ስለዚህ በ50 ማይክሮግራም ወይ ደግሞ 5000 international unit በዛ መልኩ በዚህ dosage amount በየጊዜው እንደ supplement መውሰድ ያስፈልገናል ማለት ነው። ይሄ በጣም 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 ወሳኝ ነው። በሁለተኛ ደረጃ ደግሞ የሚያስፈልገው በጣም እጅግ አስፈላጊ ይሄ ቫይታሚን ዲ በበቂ ሁኔታ እንዲሰራ የሚረዳው ደግሞ ቫይታሚን K2 ነው። ይሄንን ለብቻው ዝርዝር በሆነ መንገድ አሳያችኋለሁ የሁለቱ ግዴታ አብሮ መወሰድ ያለበት ምክንያት። ለዛሬ ግን ቫይታሚን K2 አንድም የሚያጥረን low ነው። Data ውን ሳሱ እንዳየሁት አፍሪካውያንና በተለይ ኢትዮጵያውያንም ደግሞ አብሮ በዛ data ውስጥ include ስለሆንን ያንን ያለው ይህን ቫይታሚን K2 ከ fermented እና animal product ነው እና ያንን ለማግኘት በቂ አይደለም። ስለዚህ ሌላው ደግሞ አብዛኛው ጊዜ ስኳራም የበዛበት ብዙ ካርቦሃይድሬት ስለምንበላ በአንጀታችን ውስጥ ያሉ ጥሩ ባክቴሪያዎች ይህንን ቫይታሚን K2 እንዳያመርቱ paralyzed ይሆናሉ። ከዚህ የተነሳ በቂ አናገኝም እና የበለጠ ቫይታሚን ዲ እንደውም የምንወስደው ቫይታሚን ዲ ያለዚህ የምንወስደው ከሆነ ሊጎዳ ይችላል። እሱ በሰፊው እነጋገርበታል። ስለዚህ ስንት መውሰድ አለብን ስንል ከ100 እስከ 200 ማይክሮግራም ቫይታሚን K2 መውሰድ አለብን ማለት ነው። ሁለት አይነት ቫይታሚን K2 ዎች አሉ። አንዱ MK4 ይባላል፣ አንዱ ደግሞ MK7 ይባላል። MK7 የሚባለው product ኡ በራሱ quality ያለው፣ በቀላሉ በአንጀታችን ተመጦ የሚያስፈልገውን ቫይታሚን K2፣ half life ኡም ረጅም ነው። አንዴ ከወሰድነው በኋላ በደማችን ውስጥ ረጅም ጊዜ መቆየት ስለሚችል በበቂ ሁኔታ ይሄንን በጣም አስፈላጊ ነው ማለት ነው። ሌላው እንግዲህ በሶስተኛ ደረጃ ደግሞ ቫይታሚን B12 ነው። B12 እንግዲህ ያው እንደምታውቁት ለደማችን ይሄ especially ቀዩ ደማችን ሴል የሚሰራው ከዛ ነው። ይሄ neurological በሙሉ የነርቭ ውስብስብ የሆነው የነርቭ physiology ያችን ሁሉ የሚገነባው ቫይታሚን B12 ነው። ሌላው ደግሞ ዲኤንኤ ራሱ ሴላችን ሲታደስ እና rejuvenate ሲያደርግ፣ DNA synthesis ሲያደርግ ራሱ ወይም ሲያመርት ለዛ ራሱ ትልቅ ጥቅም ስላለው ያለዚህ survive ማድረግ ስለማይቻል አንዳንድ ጊዜ ሰዎች ያለ ምክንያት በጣም በየቀኑ low energy እንዲኖራቸው የሚሆንበትም የዚህ ቫይታሚን ዲ እጥረት ነው እና ከ animal product እናገኘዋለን፣ ግን በቂ ስለማይሆን ግዴታ ይሄንን supplement ግዴታ አስፈላጊ ነው። በተለይ በተለይ አፍሪካውያን ደግሞ ይሄ pernicious anemia የዚህ ቫይታሚን እጥረት ስላለ ቫይታሚን B12 ራሱ እንደሚገባ የመምጠጥም ደግሞ ከጂናችን የነሳ ስለሆነ supplement ግዴታ ማድረግ ያስፈልገናል ማለት ነው። ስንት ያስፈልገናል ብለን ስንል 2.4 ማይክሮግራም per day ያስፈልጋል። እነዚህ እንግዲህ ምስሉ ላይ የምታዩቸውን በቀላሉ ገበያ ላይ ወጥታችሁ መግዛት ትችላላችሁ። እንግዲህ frequency ው በቀንም መሆን ይችላል። አንዳንድ ጊዜ በጣም deficient ከሆናችሁ special prescription ተጽፎላችሁ even injection የሚወስዱ አሉ እና ይሄ በጣም እጅግ አስፈላጊ ነው። በአራተኛ ደረጃ ደግሞ folate ወይ ደግሞ ቫይታሚን B9 የምንለው ማለት ነው። እሱ ደግሞ ቅድም እንዳልኳችሁ ለ DNA synthesis፣ ቅድም እንዳልኳችሁ የቀይ ደም ሴላችን የሚሰራበት፣ እንደገና ደግሞ በእርግዝና ወራት ደግሞ even አሁን ነርቫችንን ብቻ ሳይሆን በእርግዝና ወራት ራሱ ለጽንሱ ራሱ spinal cord ኡ እንዲሰራ የሚያበረክት ስለሆነ በተለይ በተለይ ደግሞ ለማርገዝ የምታስቡና እርጉዝ የሆናችሁ የቫይታሚን B9 ወይ ደግሞ folate እጅግ እጅግ አስፈላጊ ነው። በጣም የሚገርማችሁ ነገር አብዛኛው አፍሪካውያንና እንዲሁም ደግሞ ኢትዮጵያውያን ይሄ MTHFR የሚባል ጂን አለን እና ያ ነገር እንደሚገባ absorb እንዳይሆን ስለሚከላከለው ስለዚህ ግዴታ የሆነ ያንን supplement ግዴታ ሊያስፈልገን ነው ማለት ነው። ስለዚህ በየቀኑ የሚያስፈልገን ስንት ነው ስንል dose ኡን ወደ 400 ማይክሮግራም daily እጅግ ያስፈልገናል ማለት ነው። ይሄ እጅግ እጅግ ወሳኝ ነው። በአምስተኛ ደረጃ እጅግ ደግሞ አስፈላጊ የሆነው የ omega 3 fatty acid ነው። ከ omega 3 fatty acid እንግዲህ ሁለቱም ያለው ማለት ነው፣ EPA እና DHA ያለው። ይሄንን ብቻውን ቪዲዮ ሰርቼበታለሁ። ይሄን ሄዳችሁ ማየት ትችላላችሁ። ይሄ እንግዲህ መቼም በተለይ በዓለም ላይ አሁን ሰዎች ይገድል ያለው የልብ attack ነው ወይ ደግሞ heart attack ነው። እንደገናም ደግሞ ከብዙ አይነት በሽታዎች በ modern era ያሉ በሽታዎች እንደ blood pressure፣ diabetic እና any kind of inflammatory condition ጋር የተያያዙ ነገሮች ሁሉ ከዚህ ጋር የተያያዘ ስለሆነ ይሄ ነገር እጅግ አስፈላጊ ነው። ስለዚህ አብዛኛው ጊዜ ያው ከ fish ነው የምናገኛቸው እነዚህን፣ ከ plant የምናገኛቸው ከአልጌ የምናገኛቸው በጣም አነስተኛ ስለሆነ በቂ አይደለም። ስለዚህ ግዴታ በሳምንት ሁለት ጊዜ fish መብላት ግድ ያስፈልገናል። እንደገና ሁል ጊዜ available ላይሆን ስለሚችል ግዴታ በ supplement መልኩ ልናደርገው ይገባል ማለት ነው። እንግዲህ የ American Heart Association recommend የሚያደርጉት 1 ግራም ወይ ደግሞ 1000 ሚሊግራም ማለት ነው። እሱ እናደርጋለን። ግን አንዳንድ ጊዜ level ኡ በትክክል እስኪመጣ ድረስ ቢያንስ ቢያንስ ከ2 እስከ 4 ግራም per day ልንወስድ recommend ይሆናል ማለት። በተለይ በተለይ ደግሞ የ triglyceride ኣችን ወይ ደግሞ የደማችን ስብ ከፍ ካለ፣ ብዙ inflammatory ችግሮች ካሉብን፣ እንደገናም diabetes ም ካለብን፣ በዚህ መልኩ border ላይ እንኳን ያለን high blood pressure ያለብን ሰዎች ይህን supplement ግዴታ መውሰድ እጅግ አስፈላጊ ነው። በስድስተኛ ደረጃ ደግሞ እንግዲህ በአፍሪካውያንና በኢትዮጵያውያን ላይ እና በኤርትራውያን ላይ በጣም አንሶ የሚታየው ደግሞ የ iron supplement ነው። አይታችሁ እንደሆነ ብዙ ኢትዮጵያውያኖችን የ iron supplement complain ያደርጋሉ። አንደኛ iron ተምታሉ በሰውነታችን የሚያስፈልገውን ኦክሲጅን ሁሉ ለማዳረስ የሚረዳ ነው። በሱ ተሸክሞ የሚሄደው ሰውነታችን። ሌላው ደግሞ energy የበላነው ምግብ ጋር energy እንዲያመርት ራሱ ለመርዳት ከፍተኛ የሚረዳ ቫይታሚን ነው። በተለይ በተለይ ደግሞ immunity ያችንን modulate ለማድረግ በከፍተኛ መንገድ sharp ሆኖ እንዲሰራ የሚረዳ ስለሆነ ግዴታ ነው። ስለዚህ አብዛኛው ጊዜ እኛ ምግባችን plant based ወይ ደግሞ ብዙ አትክልታማ ነገሮች ስለማንጠቀም ያ ነገር እንዲያጥር ሆኗል ማለት ነው። ከዚህ የተነሳ ያንን supplement ማድረግ ግድ ያስፈልግናል ማለት ነው። የተለያዩ iron supplement ኦች አሉ። ለአንጀታችን የሚስማሙትን መርጠን ማድረግ እንችላለን። በተለይ በተለይ ደግሞ ሴቶች በወር አበባቸው ጊዜ ብዙ ደም ስለሚፈሳቸው አብሮ ደግሞ iron ይወጣል። የዛን ጊዜ ብዙ አይነት complication ሊፈጠር ስለሚችል ቢያንስ 8 ሚሊግራም ለወንዶች፣ እንደገና 18 ሚሊግራም ደግሞ ለሴቶች ይህንን supplement መውሰድ እጅግ ያስፈልገናል ማለት ነው። መጨረሻ ላይ የምነግራችሁ የ magnesium supplement ነው። እሱን ለብቻው በጾም ጊዜ ከእንቅልፍ አንጻር ያስተማርኩበት አለ። ግን ማግኒዥየም በሰውነታችን የማይገባበት ቦታ የለም እና ለነርቭ function ኣችን፣ ለ muscle function ኣችን፣ የስኳራችን የደም ሁኔታ ለመቆጣጠር፣ blood pressure ኣችንን ለመቆጣጠር በተለያየ መንገድ ይጠቅማል። ስለዚህ አብዛኛው ጊዜ እንደዚህ nut ኦችን፣ seed ኦችን እና leafy greens ወይ ደግሞ በጣም አረንጓዴማ ቅጠላቅጠሎችን እንደ ዋና ምግብ አድርገን ስለማንጠቀም የ magnesium deficient ነን። ያ ደግሞ የመጣውም ደግሞ አንዳንድ ጊዜ soil ኡ በበቂ ሁኔታ ቫይታሚን ይህንን የ magnesium nutrient ወይ ደግሞ ሚኔራል አብሮ የታጨቀ ስላልሆነ ከዛ የተነሳ deficient እንድንሆን ሆና ማለት ነው። በተለይ በተለይ ይህንን ነገር እጅግ ትኩረት ሰጣችሁ ማድረግ ካለባችሁ dosage ኡ ለወንዶች ከ400 እስከ 420 ሚሊግራም እስከዛ መውሰድ እንችላለን። 200ም ቢሆን በቂ ነው። ለሴቶች ግን ግዴታ ከ310 እስከ 220 ሚሊግራም daily ያስፈልጋል ማለት ነው። እንግዲህ አሁን ወደ ዋናው ነገር ስንመጣ፣ ቅድም ወደ ገባሁላችሁ promise ስንመጣ፣ እንዴት ነው ታዲያ ይሄ እንደ አሸን የፈሉ ብዙ አይነት supplement ኦችና ቫይታሚኖች አሉና እንዴት ነው የምንመርጠው ስንል፣ በተለይ በተለይ ደግሞ አሁን እኔ ያዩ ያለሁትኝ ብዙ ቫይታሚኖች በ gummy መልኩ ይመጣሉ። በገርማችሁ ነገር gummy ዎች ማለት ነው እንደዚህ እንደ እንትን የሚታኝኩ ማለት ነው በአፋችን እና ከ3 እስከ 5 ግራም ስኳር አለባቸው። ያ ማለት እንግዲህ በ5 ሊትር ደም ውስጥ 3 ግራም ስኳር ብቻ እንዲሆን የሚጠበቀው። ይህንን እንግዲህ ወሰድን ማለት ቫይታሚኑን ባንወስደው ይሻላል፣ ተመልሰን ስኳሩን አብረን የምንወስደው ከሆነ። ስለዚህ ያ ስኳር የሌለበት gummy የሚባለውን ነገር እኔ እንደውም support አላደርግም። ሌላው ደግሞ እንግዲህ ራሱ ቫይታሚኖቹ plant based ሆነው ከ natural ingredient የተሰሩ እንደገናም ደግሞ non GMO ingredient ያለባቸው መሆን አለባቸው ማለት ነው። Like ይሄ genetically modified ingredient የሌላቸው፣ ምክንያቱም ገበያቸው በሰፊው ለመሸጥና ትርፋቸውን ከፍ ለማድረግ ሲባል እነዚህ ነገሮች ይጠቀማል። ሌላው ደግሞ አብዛኛው component ኦቹን ላቦራቶሪ ውስጥ የሚያመርቷቸው እና ሰውነታችን አያውቀውም። ስለዚህ ከጥቅሙ ይልቅ ጉዳቱ ይበልጣል። ስለዚህ ምንም ጥቅም የለውም። ዝም ብለን አንደኛ ገንዘባቸው ማባከን ነው። ሁለተኛ ነገር ደግሞ ለሰውነታችን የሚጠቅመና ብለን አስበን የማይጠቅመን ሆኖ ይገኛል ማለት ነው። ሌላው ደግሞ እንግዲህ ሳናውቀው አንዳንድ ጊዜ lactose intolerant ልንሆን ስለምንችል lactose free መሆኑን check አድርጉ፣ gluten free መሆኑን check አድርጉ። ይሄን እንግዲህ አንዳንድ ጊዜ አሁን በጣም አስቸጋሪ ሆኖ እዚህ በአሜሪካ በውጭም ያለ ነው። አብዛኞቹ ቫይታሚኖች የሚገቡት ከኢንዲያ ወይም ከታይዋን እንዲሁም ደግሞ ከቻይና ስለሆነ እዛኛው መነሻው ላይ quality ው የሚቆጣጠር አካል የለምና መጥተው ግን እዚህ እንዳሸን ፈልተዋል። ስለዚህ ያን ለመቆጣጠር ሲባል እኔ እርግጠኛ ነኝ እዛው Europe የሚመረት ወይ ደግሞ United States የሚመረት ከሆነ፣ አሁን እዚህ United States በሚመረቱ ራሳቸው እንትኖቹ FDA ራሱ control የሚያደርጋቸው ናቸው። መመረቻ ቦታውን፣ የማምረቻ ሁኔታውን፣ even ራሱ የቫይታሚኑን ራሱ purity፣ potency ው መስራቱን እና quality ው የሚለካ ግዴታ ያስፈልጋል። ስለዚህ ይሄንን ጉድለት አይቼ ስለነበረ፣ ስለዚህ ይሄንን የመድኃኒት ሕክምና የተማርኩትን ስልጠና በመጠቀም ይሄንን ቫይታሚኖች አሁን በነገርኳችሁ ምንም gummy ሳይሆኑ Natural ከሆኑ ingredient፣ ይሄ GMO ሳይገባባቸው፣ lactose free የሆኑ፣ gluten free የሆኑ፣ በዚሁ በአሜሪካ ራሴ formulate አድርጊያቸው እነዚህን ወደ 20 የሚሆኑ supplement ኦችና ቫይታሚኖች በቅርብ ጊዜ ገበያ ላይ ለማቅረብ በጣም ጥረት እያረኩ ነው። እናንተም በተለያየ መንገድ support እያደረጋችሁ ስላላችሁ እጅግ አድርጌ አመሰግናለሁ። አብዛኛው stage አሁን አልቋል። እንግዲህ በቅርብ ጊዜ የ brand launch ኡን አደርጋለሁ። እናንተም እንግዲህ በአካል እዚሁ ለማድረግ አስቤ ነበር፣ ግን በዚህ ኦንላይን ላይ ቢሆን እኛም እንሳተፋለን የምትሉ፣ ለመጀመሪያ ጊዜ ይሄንን ለምን እንዳደረግኩኝ ማስረዳበት፣ እንደገናም ደግሞ የ product ኡን quality እያንዳንዱ የት የት lab ሄዶ የ purity ውን፣ potency ውን እና quality ው የተመረመረበትን፣ እዚሁ በ US የሚሰራ፣ እዚሁ natural ingredient የሆነ፣ GMO ያልሆነ፣ ከ organic component የሚሰሩ፣ ይሄንን even ራሳቸው ካፕሱሎች ራሳቸው ከ plant based የሆኑ ካፕሱል የተሰሩት ናቸው እና እነዛን ያረኩበትን ነገር በዝርዝር ማሳይበት ነው። እንግዲህ አሁን አብዛኛው የ branding module ኡ አልቋል። እንግዲህ እነዚህ ምስሉ ላይ የምታዩቸውን ይመስላሉ። እንግዲህ ኮንቴነሮቻቸው እንግዲህ በኔው በእኔ ጤና ሎጎ አብረው ሆነው እንግዲህ ለእናንተ ለማቅረብ የ web page commerce website ኡም በጣም ከ ground up በምፈልገው መልኩ develop እያደረጉት ነው። እንግዲህ ያ ነገር available ሲሆን እንግዲህ በዚሁ live session አብረን branding ኡን launch እናደርጋለን። የ advertisement ኡ ሁኔታ በትክክል እየሰራው ነው ያለሁትኝ። እንግዲህ እሳተፋለሁ በኦንላይን የምትሉ ከሆነ comment ኡ ላይ እስቲ አስቀምጡልኝ። ሌላም idea ካላችሁ ደግሞ እናንተም እንደዚሁ መቼ ነው available የሚሆነው ቀኑን ማወቅ ከፈለጋችሁ በግል comment ላይ አድርጉልኝ። እናንተ ልነግራችሁ እችላለሁ ማለት ነው። I hope ይሄ ቪዲዮ እንደጠቀማችሁ ተስፋ አረጋለሁኝ። እንግዲህ ለልጆች ከ16 በታች ለሆኑ ልጆች ለብቻው የቫይታሚን supplement ያለውን ነገር research እያደረኩ ነው። እሱ በሌላ ቪዲዮ ይዤላችሁ ቀርባለሁ። እንግዲህ በሌላ ቪዲዮ እስካገኛችሁ ቸር ይግጠመን።